አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ውድና የተከበራችሁ እህት ወንድሞቼ ሰላም ናችሁ? እኔ ጋለው ሰላም ነኝ አልሐምዱሊላህ። እና ወንድሜ ታሞብኝ ነው። እሺ ያኔ ወባ ነው የያዘውና ያው ሌላ ሌላውን እንኳ ትንሽ ታክሞ ነበር። ሁለት ሐኪም ቤት አስገብቼዋለሁኝ። በዛ ላይ ይመረም።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ እያልኩኝ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ በመጀመሪያ መግቢያዬ ላይ ቪዲዮ እንዳስቀመጥኩት ይሄ ወንድማችን ወንድሙ ያው ታሞበታል። ሪያድ ነው የሚኖረው፣ ሳኡዲ አረቢያ ማለት ነው። እንግዲህ እየተማጸነ ያለው ያው እኛ እንድናግዘው፣ እኛ ኢትዮጵያኖች እንድናግዘውና ወደ ተሻለ ሕክምና እንዲሄድ ነው። የህመሙም አይነት ደግሞ ያው ወባ ነው እና ሁላችንም በባለፈው በእህታችን ቪዲዮ ብዙ ተምረናል። አንድ አይነት ክንድ ሲኖረን ምን ማድረግ እንደምንችል፣ ጠንካራ የሆነ ክንድ እንዳለን በዛ ቪዲዮ አስመስክረናል። እንግዲህ ይሄ ወንድማችን እያለን ያለው እርዱኝ ነው። ወንድሜ ወደ ሕክምና ልውሰደው ነው። ወባ ያው እንግዲህ ከባድ ነው ታውቃላችሁ፣ በስደት ዓለም ላይ ይመስለኛል ወንድሙን ራሱ ያገኘው ከተጠፋፉ ከ5 ዓመት በኋላ ነው። ምክንያቱም ከስንት ቀናታት በፊት የሰራው ቪዲዮ አለ ማለት ነው። ሁላችንም ተባብረን ተጋግዘን ወደ መፍትሄው ለመጓዝ እንዲሁም ብዙ እህቶቻችን በየአካባቢው በየቤቱ እንዲሁም በ social media ስልክ ኖሯቸው እድል የገጠማቸውን ያው ችግራቸውን ለእኛ እያካፈሉን እርዱን እያሉ ነው እና ሁላችንም በተቻለን አቅም share እንዲሁም like በማድረግ ቪዲዮ ወደ ሰዎች እንዲጓዝ በማድረግ ሁላችንም ለእንደዚህ በችግር ምክንያት ወደዚህ የመጡ ማህበረሰቦችን እንዲሁም ደግሞ እህት ወንድሞቻችንን መደገፍ አለብን ማለት ነው። መርዳት ማለት ነው። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ እንዲሁም በተለያዩ መንገዶች ሁላችንም በተቻለን መጠን እነዚህን ሰዎች support ማድረግ አለብን ብዬ አስባለሁኝ ማለት ነው። እርግጠኛ ነኝ የተሻለ ነገር አለ ብዬ አስባለሁኝ ሁሉም ሲተባበር። ምክንያቱም በባለፈው በዛች እህታችን በተሰራው ቪዲዮ አይታችኋል እንዴት ንቅንቅ አድርገን እዛ ላይ እውነት ለመናገር ኢትዮጵያውያን ብቻ አይደሉም በዛ ጉዳይ ላይ የተሰማሩት ወይም ደግሞ ድምፅ የሆኑት ህንዶች በጣም ብዙ፣ በባለፈው ቪዲዮ ይገልጭላችኋለሁ። በጣም የተለያዩ ማህበረሰቦች እዚህ ላይ ድምፅ ሆነው ነበር እህታችን ላይ በጆርዳን በተከሰተው ነገር ላይ ማለት ነው። ይህም ወንድማችን ደግሞ እጅግ በጣም ያሳዝናል። ከ5 ዓመት በፊት ያላገኘውን ወንድሙን በቅርቡ ወንድሜን ከ5 ዓመት በኋላ አገኘው ብሎ የሰራው ቪዲዮ አለ። በሱ social ቲክቶክ social media ላይ ገብቼ ቪዲዮዎቹን ሳይ ማለት ነው። እኔ ቪዲዮዎቹን ያየሁበት የራሴ ምክንያት አለኝ። ምክንያቱም በአሁን ሰዓት እውነት ለመናገር እውነትና ውሸት መረዳት ያለበትን የሌለበትን ማወቅ ስላልቻልን እኔ ዝም ብዬ እስኪ ምናልባት ቪዲዮን ገብቼ ብዬ ነው ማለት ነው። እጅግ በጣም እልፍ አላፍ መረዳት ሰው እንዲደርስላቸው ኤምባሲ እንዲሁም ደግሞ በቃ የሚመለከተው አካል እንዲደርስላቸው የሚፈልጉ በጣም ብዙ ተጎድተውና ተሰቃይተው የሚኖሩ እህት ወንድሞቻችን አሉ። ያው ስደተኛ የመጣንበት ዋነኛው ዓላማ የተሻለ ነገር ለማግኘት ነው። ነገር ግን ያው የእድል ጉዳይ ይሆንና አንዳንድ ጊዜ እንዳላሰብነው ይሆንብናል ማለት ነው። ስለዚህ ሁላችንም በተቻለን መጠን እንደዚህ አይነት ነገሮች ሲፈጠሩ ነገሩን ወደ ውስጥ ገባ ብለን ማጣራት ዋነኛው ተገቢ ነው ብዬ አስባለሁኝ። ይሄን ልል የቻልኩበት የራሴ የሆነ ምክንያት አለኝ ማለት ነው። ስለዚህ ይህንን ወንድማችን በሳውዲ ሪያድ የምትገኙ ጥሪውን ባቀረበው መሰረት ወንድሙን ወደ ተሻለ ሐኪም ቤት ወደ ሁለትና ሶስት ሐኪም ቤት ሄዷል። ነገር ግን ያው አልተሳካለትም ማለት ነው። ስለዚህ የእኛን ትብብር ስለሚሻ ነው ቪዲዮ ሰርቶ የለቀቀው። ስለዚህ ሁላችንም ልንተባበረው የአቅማችን ገንዘብ ያለው በገንዘቡ፣ ቅድም እንዳልኩትኝ በጸሎት፣ በዱዓ እንዲሁም በተለያየ መንገድ። ምክንያቱም ሰዎችን support ስናደርግ ብዙ ጊዜ እኛ የምናስበው በገንዘብ ብቻ ብለን የምናስብ ሰዎች አለን። አይደለም። ገንዘብ ኖሮ ደግሞ ምን ማድረግ እንዳለባቸው የማያውቁ በጣም ብዙ ሰዎች አሉና psychologically ባለው ነገር ላይ ምን አይነት ሕክምና መውሰድ እስከዛስ ወደ ሕክምናው እስከሚሄድ ድረስ ደግሞ በምን አይነት መልኩ እሱን መታደግ እንችላለን የሚል ነገሮችን እንደ ሀሳብን በማቅረብ ይህን ልጅ support አድርገን ወንድሙን ልንታደግለት ይገባል ማለት ነው። ሁሉም ባለው ነገር በተለይ እዛ አካባቢ የምትኖሩ እንዲሁም ደግሞ ለስደተኞች ብዙ ጊዜ ድምፅ የሚሆኑ አሉ፣ እና አብርሽ የቄራው፣ ሳሙኤል ማስረሻ የመሳሰሉት በጣም ብዙ ሴትም አሉ። እነሱን ያው ይህን ቪዲዮ በማሳየት ያው ለወንድማችን ድምፅ እንዲሆኑ ላለኝ ማለት ነው። እህታችንን ታድገናል። ይህን ወንድማችንም ደግሞ ሁላችንም ተባብረን ወንድሙን ወደ ቀድሞ ጤናውን ለመመለስ እንጥራለን ማለት ነው። ይሄ ሁሉም የስደተኞች ድምፅ ነው ማለት ነው። ተረባርበን ያው ለወንድሙ ድምፅ እንደምንሆን ተስፋ አደርጋለሁኝ ማለት ነው። ሁላችንም እስኪ ሰዎች እንዴት ልናምን እንችላለን በሚለው ላይ ደግሞ እስኪ የአንድ የወንድማችንን ቪዲዮ አሳያችኋለሁኝ ማለት ነው። ምክንያቱም አሁን ግራ ያጋባን ነገር ቢኖር በዚህ ዘመን እውነትና ውሸቱን ለመለየት የከበደበት ዘመን ነው። እውነቱን ለማመን እስኪ አንድ ቪዲዮ አለኝ። እስኪ ተመልከቱ ይሄንን ቪዲዮ።
ዶክተሮቹ ትሞታለህ አለ። አንድ ወር ነው የቀረህ አለ። ምን እንደማደርግ ግራ ገባኝ። ለዛ ነው ወደ እናንተ የመጣሁት። እናቴ ህመምተኛ ናት። ያ ሁሉ ነገር ትዝ ሲለኝ የእሷ ስለሆነ በጣም ከባድ፣ ለእኔ እኮ ያላረገችው ነገር የለም። አላቃተኝ ግን አንድ ወር ብቻ ነው ጊዜ ያለኝ። አንድ ወር የኔ መሞት እኮ
ምናምን ነገር በቃ ሊሞትብኝ ነው።
እንግዲህ ወንድማችን እንግዲህ ድምፁን ሰምታችሁታል። እንግዲህ ያለው ለሞት ነው፣ ለመሞት አንድ ወር ቀረኝ እና ምንም ማድረግ አልችልም፣ እናቴን እወዳለሁ፣ እናቴ እንዴት ልታደጋት እንደው ውስብስብስብስብ ግራ ግብትብትብት የሚል ነገር ቪዲዮ ሰርቶልን ነበረ። እኛም ደግሞ ልሞት አንድ ወር ቀረኝ ብሎ በለቀቀው ቪዲዮ ላይ እኔ በበኩሌ በጣም ግራ ከመገባቴ እንዲሁም ሳየው ምንም ውስጡ ላይ ምን ሆኖ ነው ይሄ ሰው እንደው አንድ ወር የቀረው ብዬ እኔ በጣም ተጨንቄ ይህን ቪዲዮ ካየሁበት ጊዜ ጀምሮ እጅግ በጣም ሲሰቀጥጠኝ ነበረ ማለት ነው። እና ይኸውላችሁ እንደዚህም አይነት ሰዎች አሉ። Social media ው ላይ እውቅና ለማግኘት በ social media የሚገኙ ትርፍራፊ ሳንቲሞችን ለመለቃቀም ብለው ሰዎችን ሌላ የተቸገሩ እጅግ በጣም ብዙ ችግር ያለባቸውን ማህበረሰቦች ሰዎች እንዳይደርሱላቸው ጥርጣሬ ውስጥ እንዲገቡ የተቸገረውን አካል ሰው እንዳይጎበኘው እንዳይደረስለት የሚያደርጉ ደግሞ እንደዚህ አይነት ሰዎች አሉ ማለት ነው። እንግዲህ ይህ ሰው ልሞት ነው፣ ልሞት አንድ ወር ቀረኝ ብሎ ቪዲዮ ሰርቶልን በጣም እጅግ በጣም ብዙ ሺህ ህዝቦችን አላቅሶ ቪዲዮ ተሯሩጦ ከስንት ጊዜ በኋላ እንግዲህ በሌላ ደግሞ social media በመምጣት እኔ ይሄ ታሪኬ ነው ብሎ ቀይሮ prank እንደሆነና የአንድ ሰው ታሪክ እንደሆነ ተናግሯል ማለት ነው። ይሄ ነገር ወዴት እያመራን ነው? እንዴት ነው ይሄ ነገርስ መቆጣጠር የምንችለው? እውነትና ውሸት የሆነውንስ ማህበረሰብ እንዴት ነው መከተል የምንችለው የሚለውን ነገር እኔ በግሌ ግን እጅግ በጣም ጥያቄ ውስጥ ከቶኛል ማለት ነው። በተለይ በዚህ ቪዲዮ እጅግ በጣም ተገርሜያለሁ፣ ተደንቄያለሁ። ምክንያቱም እንደዚህ አይነት ነገር አለ ብዬ በፍጹም አስቤ ስለማላቅ እውነት መጀመሪያ ይህን ቪዲዮ ስሰማ እጅግ በጣም ልቤ ተሰብሯል ማለት ነው። ለምሳሌ እንደዚህ አይነት ምስኪን እህቶቻችንን እንደዚህ አይነቱ ወንድ ደግሞ መጥቶ ልሞት ቀረኝ ብሎ መልሶ prank ነው አላቅሶም prank ነው የሚለንን ሰው ስናይ የተቸገረውትን እህትና normally ትክክለኛ ችግር ላይ ያለውን ማህበረሰብ እንዴት ነው አምነን ልንረዳ የምንችለው? ቅድም እንደነገርኳችሁ ወንድሙ ሳውዲ ታሞበታል። ነገር ግን እኔ ገባሁኝና page ኡን እንዳለ check አድርጌ አየሁኝ ማለት ነው። እንዳለ ሙሉ አየሁኝ። ምክንያቱም ተጠራጥሬ ይሄ ሰው ልሞት አንድ ወር ቀረኝ ካለ በኋላ ነው እኔ መጠራጠር የጀመርኩት ማለት ነው። Guys፣ እንዴት ነው ይሄ ነገር? ይሄን ነገር እኛ በአንድነት በህብረት ልናስቆም ይገባል። ለ social media ትርፍራፊ ነገሮችን ለማግኘት ተብሎ የሰውን ስነ ልቦና እንዲሁም ሰዎችን ማስጨነቅ ተገቢ ነው ብዬ አላስብም። ይህ ወንድማችን እንግዲህ እናቴን ማዳን አልችልም፣ ራሴ አንድ ወር ነው የቀረኝ እንደው ያላለን ነገር የለም። እውነት ለመናገር እኔ even ታሪክ እንኳን ቢሆን ይህን ነገር ለማህበረሰቡ አምጥተህ ስታቀርብልን ህዝቡ ያዝናል እንጂ ከአንተ ከዛ ነገር ምንም አይነት ትምህርት አያገኝም። በእርግጥ ልብ ይሰብራል። እኛ ልባችን ተሰብሯል ያን ቪዲዮ ሲለቅልን። ነገር ግን ማህበረሰቡ ምን እንዲማርበት ነው ያቀረብከው ነው።
እንደዚች አይነት እህቶቻችን፣ የችግር ላይ የነበሩ እህቶቻችን ያንን ቪዲዮ ስታዩ ለመርዳት ይከብዳል። እነዚህ ገጻቸው ይናገራል። እሱ ግን ምን የመሰለ ፊቱንና ጸጉሩን ይዞ መጥቶ ልሞት አንድ ወር ነው የቀረኝ ብሎ እኔ በበኩሌ አልቅሻለሁ በሰዓቱ። ከጊዜ በኋላ ግን የሆነ page ላይ ሲዘዋወር ይቅርታ እንደጠየቀና የአንድ ሰው ታሪክ እንደሆነና እንዲሁም ደግሞ prank ለመስራት አስቦ ያደረገው ነገር መሆኑን ስሰማ እጅግ ከልብ አዝኛለሁ ማለት ነው። ምክንያቱም ለ social media ትርፍራፊ ሳንቲም ይህን ያክል ዋጋ መክፈል አስፈላጊ ነው ብዬ ስለማላስብ ማለት ነው። እንግዲህ እህቶቼ እንዲሁም ወንድሞቼ በመላው ዓለም የምትገኙ ኢትዮጵያውያን እንደዚህ አይነት ነገሮች ሲፈጠሩ ሳንደናገር በነገሮች ጥንቃቄ በማድረግ ወደ ማጣራት መግባት ተገቢ ነው ብዬ አስባለሁኝ። ምክንያቱም መርዳት ያለብንና የሌለብንን ሰው መለየት ስላልቻለን ማለት ነው። ውድ የቻናሌ ቤተሰቦች እንዲሁም የማከብራችሁ የምወዳችሁ የኢትዮጵያ ሕዝቦች፣ ኤርትራውያን ወንድምና እህቶቻችን፣ ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ ከወዲሁ ያው እማጸናለሁ ወይም ደግሞ ያው እጠይቃለሁ ማለት ነው። ውዶችዬ ሁሉም ኢትዮጵያውያን በያላችሁበት ሰላማችሁ ይብዛልን። አዲሱ ዓመት የሰላም የብልጽግና ያርግልን። ወደፊት መልካም ነገር እናያለን ብዬ አስባለሁ። Bye.